አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ገነት፣ የክርስትና ስሜ እህተ ማርያም፣ ተወልጄ ያደግኩት ደቡብ ጎንደር ደራ ወረዳ፣ አሁን የምገኘው በስደት ሀገር ዱባይ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን በጻድቃን ሰማዕታት መልጃና በአባታችን በርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ተአምር ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ትጋት ማህበር ከመግባቴ በፊት ምንም ነገር ስለ ሃይማኖቴ፣ ስለ ጾም፣ ስለ ጸሎት፣ ስለ ንስሐ የማውቀው ነገር የለም ነበረ። ስደት 5 ዓመት ሙሉ ስቀመጥ ዓርብ ሮብ እንኳን ጾሜ አላውቅም ማለት ነው። ጓደኞቼ ቢያንስ ዓርብ ሮብ እንኳን ለምን አትጾሚም፣ ፍልሰታን ለምን አትጾሚም ይሉኛል። እኔ ግን እንዴት እችላለሁ? በሰው ሀገር እኮ ነኝ፣ እሰው ቤት ነኝ፣ ምግብ ስለምሰራ እንዴት ሁኜ ቀምሳለሁ እላቸው ነበረ። ከዛ ግን ትጋት ማህበር ከገባው ቀን ጀምሬ የአባታችን የአባ ዮሐንስ ተስፋ ማርያምን መዝሙራቸውን በማዳመጥ እንዲሁም ደግሞ ስብከታቸውን በመከታተል የኪነ ጥበብ ትምህርቶቹን በመከታተል ከዛ ልክ ትጋት ማህበር እንደገባሁኝ የአባታችን የአባ ዮሐንስ ተስፋ ማርያምን የስብከታቸውን ነው ያዳመጥሁ ማለት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ማለት ነው። እሱን ደጋግሜ ያዳመጥኩት እንዲሁም ደግሞ መዝሙራቸውን ደግሞ ሃይማኖት አንዲት ናት የሚለውን መዝሙር ማለት ነው ደጋግሜ ያዳመጥኩት። አሁንም ከዛ በኋላ እኔም መጾም መጸለይ አለብኝ፣ ንስሐ መግባት አለብኝ፣ እግዚአብሔር ሆይ እርዳኝ ብዬ ጾሙን ጀመርኩ ማለት ነው። ዓርብ ሮቡን ጀመርኩኝ። ከዛ በኋላ ደግሞ የገና ጾም ደርሶ ነበር። የገና ጾምን ልጀምር ስል መጀመሪያ አምላከ ቅዱስ ገብርኤል፣ አምላከ ዮሐንስ፣ አባታችን አባ ዮሐንስ ተስፋ ማርያም በእንባ በጸሎተው ያግዙኝ፣ እንዴት ሁኜ እሰራለሁ፣ እንዴት ሁኜ ምግብ ስለምሰራ እንዴት አድርጌ ጾማለሁ እያልኩ ነው እስካሁን ድረስ። አሁንም አንተ እርዳኝ ፈጣሪ፣ ድንግል ማርያም አንቺ አግዢ ብዬ ጾሙን ጀመርኩ ማለት ነው። ከዛ በኋላ ግን ምንም ነገር ይሁን ሰርቼ ስሰጣቸው ሰዎቹ ምንም ነገር አይናገሩም። በቃ ጨው በዛ አይሉ፣ አነሰ አይሉ፣ ወፈር አይሉ፣ ቀጠን አይሉ፣ እግዚአብሔር ይስጥልኝ ብለው አመስግነው ነው የሚበሉት ማለት ነው። በፊት ግን እየቀመስኩት ራሱ አንዴ ጨው በዛ፣ አንዴ አነሰ፣ አንዴ ወፈረ፣ አንዴ ቀጠነ ነበር የሚሉኝ ማለት ነው። እንደዛ ሆኖ ጾሜን በሰላም ጨረስኩኝ ማለት ነው። አሁን እንግዲህ ሃይማኖቴንም አውቄ ጾምም ጸሎትም እንደሚያስፈልግ ለእኛ ለኦርቶዶክሶች አውቄ ዛሬ በንስሐም ንስሐ ገብቼ አሁን ላይ ይገኛለሁ ማለት ነው። እንዲሁም ደግሞ እኔ ባለፈው ልክ ምንም ነገር አላደረግኳቸውም ሰዎቹ ማለት ነው። ዝም ብለው ተነስተው በቃ ወደ ሀገርሽ መሄድ አለብሽ ምናምን ብለው በቃ በጣም እንትን አሉብኝ ማለት ነው። ምንም ነገር አላጠፋውም። ምንድነው ጥፋቴ ስላቸው ምንም ነገር የለም ግን መሄድ አለብሽ አሉኝ። ጊዜ ገና ነው ማለት ነው። እኔ መስራት እፈልጋለሁኝ፣ እነሱ ግን ዝም ብለው እንደዛ አሉኝ። ከዛ እግዚአብሔር ሆይ አንተ እርዳኝ፣ አምላከ ቅዱስ ገብርኤል፣ አምላከ ዮሐንስ፣ አባታችን አባ ዮሐንስ ተስፋ ማርያም በእንባ በጸሎት ያግዙኝ፣ እኔ መስራት እየፈለግኩኝ እነሱ ግን እንደዚህ ብለው ተነሱብኝ ብዬ በጣም አለቀስኩኝ። ከዛ ደግሞ ትንሽ ቆይተው ደግሞ ደሞዝሽ ይቆረጣል፣ ደሞዝሽን ቆርጠን ነው የምንሰጥሽ፣ ሙሉን አንሰጥሽም በዚህ ወር አሉኝ። ከዛ ጥፋቴ ምንድን ነው አልኳቸው። ጥፋት ምንም የለም አሉኝ። እግዚአብሔር ሆይ አንተ ታውቃለህ፣ ለእነሱ ከሚሆን ለአንተ ይሆናል፣ የወንቅ እሸቱ ቅዱስ ገብርኤል አንተ እርዳኝ ብዬ 100 ድርሃም እውነት ይህንን ነገር ከአሳለፍክልኝ የእነሱ የሚሆነው ለአንተ አደርጋለሁ ብዬ 100 ድርሃም ስለት አደረግኩኝ ማለት ነው። ከዛ በኋላ ከትንሽ ደቂቃ በኋላ በቃ አርፈሽ ስራሽን ስሪ ምናምን አሉኝ። ምንም ነገር የተናገሩትን ራሱ ጠፋባቸው ማለት ነው። አሁን ሰላሜን አግኝቼ እየሰራው ደሞዜም ደግሞ ምንም ሳይቆረጥብኝ ሙሉ ተሰጠኝ ማለት ነው። እነሱም እንደዛ እናሳፍርሻለን፣ እንዲህ እንላለን፣ እንቆርጥብሻለን ደሞዝ ያሉትን ሁሉ እግዚአብሔር አስረስቶልኝ ዛሬ ሰላሜን አግኝቼ እየሰራው እገኛለሁ ማለት ነው። ለእኔ የደረሰ አምላከ ቅዱስ ገብርኤል፣ አምላከ ዮሐንስ ለሁላችሁም ለተቸገራችሁ ለተጨነቃችሁ ሁሉ ይድረስልን። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም አባታችን አባ ዮሐንስ ተስፋ ማርያምን እግዚአብሔር 1000 ዓመት ያኑርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሀፍቴ ወዳጆ፣ የክርስትና ስሜ ወልደ ጊዮርጊስ፣ የትውልድ ሀገሬ ራያ ቆቦ፣ ልዩ ቦታው አምዳምባ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በቅዱስ ሚካኤል ተራዳይነት በጻድቃን ሰማዕታት ተራዳይነት በአባታችን በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት እንዲሁም በእግዚአብሔር ቸርነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። የምመሰክረውም ለቤተሰቦቼና ለራሴ ነው። በመጀመሪያ ለራሴ የምመሰክረው በታህሳስ 29 የታህሳስ ገብርኤል የዓመታዊ በዓሉ ጊዜ ጓደኞቼ ጋር እየሰራሁበት በነበረበት ቦታ ማለት ነው። ከዛ በአጋጣሚ ሰውየው መጣና ደሞዛችንንም ሳንቀበል በድንገት ውጡ አለነ ማለት ነው። ውጡ፣ እዚህ እቃማ የሌለው ሰው እንዲሰራ አልፈልግምና ውጡ ብሎ ሶስታችንንም አስወጣን። እዛም በኋላ ምንም መሄጃም የለንም። ያው ሶስታችንም ሁለቱ ጓደኞችም ወጥተው በየጓደኞቻቸው ሄዱ። እኔም የምሄድበት ስለሌለኝ አማራጭ አንድና አንድ ደሞዜን ከተቀበልኩ ትኬት ቆርጬ ወደ ሀገሬ መግባት ነበረ እቅዴ ማለት ነው። ከዛ እህቴ ወንቅሸት አለችና ለእህቴም ነገርኳት። አይ እንደዚህ እንደዚህ ነውና ውጡ ተብለን በቃ እኔ ወደ ሀገር መግባት አይቀርም እመጣለሁ፣ ብሬን ከአሁን እስከምቀበል ነው እንጂ የምጠብቀው ብሬን ከተቀበል ወደ ሀገር ልገባ ነው። እና ያው እንግዲህ ስለ ሁሉም ነገር እግዚአብሔር የያዘዋል በጸሎትሽ አስቢኝ ብዬ ነገርኳት ለእህቴ ማለት ነው። እህቴም አይዞህ የወንቅ እሸቱ ቅዱስ ገብርኤል ያውቃል፣ ዝም ብለህ ጥራው፣ እዚያው ካለህ ሆነህ ዝም ብለህ በእምነት ጥራው፣ የአባታችንን እንባና ጸሎት ይድረስልኝ ብለህ ጥራ፣ አይዞህ አለችኝ። እኔም በዕለት ሁለት ስለነበረ የታኅሳስ ገብርኤል ዕለት ሁለት ስለነበረ ቅዱስ ገብርኤል አንተ ያስክልኝ ነገር አንተ ከእኔ በላይ አንተ ታውቃለህና ዛሬ እንደምንም አድርገህ ይህን ነገር አመቻችልኝ ብዬ በመማፀን ከዚያም በኋላ ጓደኞቼ ከሄዱ በኋላ ሰውየው እንደገና ይቅርታ አንተ ትሰራለህ፣ በቃ እነሱ ሄደዋል ተዋቸው፣ አንተ ትሰራለህ ተመለስና ስራ አለኝ ማለት ነው። በእውነት ማመን ነው የሚከብደው። የእግዚአብሔርን ቸርነት እልል ብላችሁ አመስግኑልኝ። ከዚያም ጓደኞችም ሲሰሙ ራሱ ይሄ ነገር እውነት ውስጡ ምስጢር አለው ብለው ነው ራሱ እነሱም የተጠራጠሩት። እግዚአብሔር በሚያውቀው ግን የወንቅ እሸቱ ቅዱስ ገብርኤል ተአምሩን ሰርቶልኝ ተመልሼ ስራ የገባው ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ሲቀጥል በይኸው በሁላችሁ እንደምታውቁት በጦርነቱ ምክንያት ማለት ነው እናቴ በጸሎት አስቡልኝ እናቴን ብዬ በማህበር በትጋት ማህበር ገብቼ እናቴን በጸሎታችሁ አስቡልኝ፣ ብቻዋን ናትና ያለችው ትልቅ ሴትዮ ናት። ድንጋጤ እና የመሳሪያ ጩኸት ምናምን ጥይት ጩኸት አትወድም። በድንጋጤ እንዳትሞትብኝ እናቴን በጸሎት አስቡልኝ ብዬ በመናገር የወንቅ እሸቱ ቅዱስ ገብርኤል እናቴን ቤተሰቦቼን እባክህን ከዚህ ከተሰለፈው መቅሰፍትና መዓት ሁሉ ሰውረህ በሰላም ያገናኘኝ እንደው በትጋት ማህበር ገብቼ መሰክራለሁ ብዬ በመማፀን ከዚያም በኋላ እናቴ እሷም እንደዚህ ብዬ ወልጄ ወልጄ ወላድ መሃን ሆኜ አንዳቸው ልጆቼ አንዳቸውን እንኳን ይዤ ሳልሞት ብቻዬን ልሞት ነው፣ ልጆቼም በዚያው በያሉበት ሊያልቁ ነው ብላ እናቴም እያለቀሰች እግዚአብሔር ይመስገን ያው እንደሚታወቀው በዚያ በወታደሮቹ በሄዱ ጊዜም ማለት ነው ባሉበት እሷ ባለችበት ማለት ነው ሲሄዱ የአካባቢውን ሲዘርፉና ሲወሩ ያው የገደሉትንም እየገደሉ እየደበደቡ ምንም እያሉ ሲሄዱ ማለት ነው። ከእኔ እናት ቤት ሲደርሱ ግን ገብተው ማዘር እንጀራ ይስጡን፣ የሚበላ ይስጡን፣ የሚጠጣ ይስጡን ብለው ማለት ነው ምግብ በልተው ጠጥተው ከዚያ አለምንም ነገር አለምንም ችግር በልተው ጠጥተው አመስግነው እንደውም ዝም ብለው ወጥተው ሄዱ። ያ የሆነበት ምክንያት በ2011 የአባታችንን ፎቶ አሳጥቤ እቤት አስቀምጨው ነበር። ጸበሉም እምነቱም ነበረ ማለት ነው። እና የአካባቢውን ጎረቤቱን በጣም በሚያስፈራ ሁኔታ ቤታቸውን ያለውን ንብረት ሁሉ እየዘረፉ ከዚያ ደግሞ ሲገቡ እንኳን አይደለም ቀርቶ አንዲት ንብረት እንኳን አንዲት ልብስ አንዲት የሆነች ነገር ሊያነሱ ይቅርና የሚበላ ራሱ በቤተሰባዊነት ለምነው በልመና ለምነው በልተው ጠጥተው ሄዱ ማለት ነው። በድጋሚም እንዲሁ ሲመለሱ ቤቲቱን ስለሚያውቋት በድጋሚ ሲመለሱ ደግሞ ያው እንደምታውቁት ብዙ ጥፋት እየጠፋ ነው የነበረው በዚያን ሰዓት። አሁንም ተመልሰው ሄደው ምግብ በልተው አንድም ነገር ሳያንጠለጥሉ ተመልሰው ወጥተው ሄዱ። የእግዚአብሔርን ተአምርና የእግዚአብሔርን ቸርነት የወንቅ እሸቱ ቅዱስ ገብርኤል ተራዳኢነትን እልል ብላችሁ አመስግኑልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሲቀጥል ደግሞ ታናሽ እህቴ ቆቦ ነው የነበረችው። ቆቦ በገቡ ሰዓት እንደ ማንኛውም ስደተኛ ተነስታ ወደ ወልዲያ ሄደች ማለት ነው። ወደ ወልዲያ ስትሄድ ወልዲያም ተከትለው እዚያ ሲገቡ ሲያፍኗቸው እንደገና በአፋር ክልል ትዞርና ተመልሳ እናቴም ያው ብቻዋን እያለቀሰች ስለነበረ እግዚአብሔር አምላክ መልሶ እንደገና ወደ እናቴ ቀላቀላት ማለት ነው። ታናሽ እህቴን ቤቷ ቆቦ ነው የነበረው፣ ባለቤቷ ልጇ ቆቦ ነው የሚኖሩት የነበረው። ተመልሳ ወደ እናቴ ሄደች። ከዛም ያኔ ቆቦ ከተለቀቀ በኋላ ተለቋን ሲባል ስትመለስ ቤቴም ንብረቴም ምን እንግዲህ ምንስ ሊኖረኝ ተወሮ ይሆናል፣ እንግዲህ እስከ መቼስ ደግሞ እንጠላጠላለሁኝ፣ ያፈራሁት ንብረቴ እንደዚህ ብሎ ወድሞ እስከ መቼ እያለች እያዘነች ከቤት ተመልሳ ስትሄድ እውነት እላችኋለሁ ወገኖች፣ በሚገርም በሚገርም ተአምር አካባቢው ያለው መስታወት፣ ይሄ ትልልቅ ቤት ፎቅ ምናምን ሁሉ ተሰባብሮ ያለቃ ሁሉ ሙልጭ ብሎ ሲሄድ ሲዘረፍ ማለት ነው። ቁልፏ በሯ ቁልፏ እንኳን አልተነካችም። ወገኖች የእግዚአብሔርን ተአምር እልል ብላችሁ ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን አመስግኑልኝ። የወንቅሸቱ ቅዱስ ገብርኤልን አመስግኑልኝ። ለአባታችን ለአባ ዮሐንስ ተስፋ ማርያም ረጅም እድሜና ጤና ይስጥልን። ጎረቤቶቹ ምንድነው ይሄ ታምር እንዴ? በዚህ በግራም በቀኝም ያለ ቤት ሁሉ ተሰብሮ ሲዘረፍ ይሄ ቤት ለምንድን ነው ቁልፉ እንኳን ያልተፈታ ያልተሰበረ? እንዴት ነው ይሄ ነገር ብሎ ጎረቤት እስከሚገርመው፣ ከዚያም እህቴም የእህቴ ባልም አይ ታምሩማ የወንቅሸቱ ቅዱስ ገብርኤል እምነት አለ፣ ጸበሉ አለ እዚህ፣ ታምሩማ ይሄ ነው፣ ማወቅ ከፈለጋችሁ ይሄ ነው። እንግዲህ በጣም እኛ ስለምናምነው እህታችንም እዛ ስላለች ጸበሉን እምነቱን ኑ ውሰዱ ኑ ቶሎ እባካችሁን ስለምትል እዚያ ጸበል እያመጣን እዚህ ስላለ ጸበሉ ይሄው እምነቱም ይሄው እሱ ነው እንግዲህ እንደዚህ ያደረገ እሱ ታምር ነው ብለው ጎረቤት እጃቸውን ባፋቸው ጭነው ግሩም እስከሚሉ ድረስ ቁልፏ እንኳን ሳትነካ አይደለም ንብረት ቀርቶ ሊሄድ አንዲት ብርጭቆ ሳትነሳ በሩም ሳይከፈት በሰላም ንብረቷን አገኘች እህቴ። እግዚአብሔርን እልል ብላችሁ አመስግኑልኝ። የወንቅሸቱ ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። በእውነት ይሄን የደረሰ ለእናንተም ይድረስላችሁ ወገኖች። ጥሩት፣ ለጨነቃችሁ፣ ለከፋችሁ፣ ለተቸገራችሁ ሁሉ ጥሩት ይደርስላችኋል በእውነት። ሲቀጥል ደግሞ ታላቅ እህቴ ገጠር ነው ያለችው፣ ጫካ ነው። ምንም እዚያ አካባቢ ጎረቤት አልፈው አልፈው አንዳንድ ናቸው እንጂ ጫካ ነው ያለችበት ማለት ነው። ከዚያ ከምሽቱ 2 ሰዓት ሲገቡ በዚያ ደግሞ ያሉት ጎረቤቶችም ሳይነግሯትኝ እነሱ ተጠራርተው እንዳዩዋቸው ሌላ ቦታ ሸሽተው ሄዱ ማለት ነው። ሸሽተው ሲሄዱ 6 ታንክና ያለ ሰራዊት ማለት በቃ ከወደዛኛውም ከወደዚህኛውም እዛ ነው የነበረው ዋናው ትልቁ ጦርነት ማለት ነው። ያ የታንክ መድፍ እና ያነ ከባድ መሳሪያ እየተተኮሰ በቤቷ ላይ እየጮኸ በበሯ ላይ እያለፈ ልጆቿና ባልተቤቷ ቤት ውስጥ ሆነው ያን አካባቢው ሬሳ በሬሳ የወታደር ማት ሬሳ እንደ ቆሎ ሲረግፍ አይደለም ቀርቶና ልጆቿ ባለቤቷ ንብረቷ ራሱ ገንዘቦቿ አንድ ጭቅላ ሳትነካባት ከዚህ ሁሉ መከራና አደጋ እህቴ ተረፈችልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት እጹብ ድንቅ ነው የእግዚአብሔር ተአምር። በእኔ አንደበት ዘርዝሬም አልጨርሰውም። ከብዙ በጥቂቱ ነው የመሰከርኩት። የተደረገልኝ በጣም በርካታ በጣም ብዙ ነው ወገኖቼ። እግዚአብሔርን እልል ብላችሁ አመስግኑልኝ። የወንቅሸት ቅዱስ ገብርኤልን አመስግኑልኝ። አባታችን አባ ዮሐንስ ተስፋ ማርያም ሺህ ዓመት ሺህ ዓመት ሺህ ዓመት ያኖርልን። በእውነት እድሜያቸውን ያርዝምልን፣ ጠላታቸውን በቆፈሩት ጉድጓድ ይጣልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቁ በዛ ሸዋፈራ፣ የክርስትና ስሜ ወለተ ኢየሱስ፣ ትውልድ ቦታዬ ሰሜን ሸዋ ይለን። አሁን የምኖረው በስደት ዓለም ሳውዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱስ ገብርኤል ተራዳይነት በቅዱሳን ተራዳይነት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ታላቅ ወንድሜ ትዳር ምንም አልሆነለትም። ሁላችንም ተስፋ ቆርጠን ነበረ። ነገር ግን የወርቅ እሸቱ ቅዱስ ገብርኤል ሆይ አንተ ድረስ በማለት ቀጥታ ወደ ገዳሙ ደውዬ በጸሎታችሁ አስቡኝ በማለት የአባታችንን ባጸሎት የወርቅ እሸቱ ቅዱስ ገብርኤል ደርሶለት አሁን ትዳሩን ይዞ ይገኝልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ። በሁለተኛ የረብሻው ሰዓት ወንድሞቼ ሁሉም ያሉበት ቦታ በጣም ከባድ ቦታ ነበረ እና የወርቅ እሸቱ ቅዱስ ገብርኤል ሆይ ደርሶላቸው አባታችንን ባና ጸሎት ደርሶላቸው አንድ ወንድሜ ብቻ ሲሞት ሌሎቹ ድነውልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። በሶስተኛ እኔ በጣም በኮረና ታምሜ ነበረ እና ጸሎት ማድረግ ምንም አልቻልኩም። በጣም ከብዶ የነበረ ለጊዜው ማለት ነው። ከዛ የምህላ ጸሎት ከፍቼ አባ እንባ ጸሎቱ ይድረስልኝ የወርቅ እሸቱ ቅዱስ ገብርኤል ሆይ አንተ ድረስልኝ ብዬ በመማጸኔ ብቻ ይሄ በሽታው ቀሎልኝ አሁን ድኜ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሄለን፣ ተወልጄ ያደግኩት ወሎ፣ አሁን ያለሁት ዱባይ። ምስክርነት ለእህቴ መቅደስ ትባላለች። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት እንዲህ ስል መሰክራለሁ። እህቴ ወንቅ እሸት ሄዳ ነበረ። እዛ ስትጸበል ቆይታለች እና ሰውነቷ በጣም ቁስልስል ይላል። በቃ ሊቀርቧት ሁሉ ታስፈራ ነበረ። እግዚአብሔር ይመስገን ጸበሉንም በመጠጣት በአባታችን እንባ ጸሎት እምነቱንም በመቀባት ተፈውሳ ወደ ቤቷ ትሄዳለች። እዛ ከሄደች በኋላ ደግሞ ቤቷ ምንም ምክንያቱ ሳይታወቅ ጡቷ በጣም ያማታል። ጡቷ ስትታመም በቃ በጣም አበጠ፣ መሸከም ሁሉ አቃታት። አትተኛም፣ አትቀመጥም። ቁጭ ታለች ራሱ ትራስና ትራስ ተደርጎላት ነው፣ መተኛት አትችልም። እና ሐኪም ቤት ተነሽ፣ በቃ ሐኪም ቤት መሄድ አለብሽ ይሏታል ቤተሰብ። ሐኪም ቤት ስትባል እሷ የወንቅ እሸቱ ቅዱስ ገብርኤል ይፈውሰኛል፣ አምላከ ዮሐንስ የበረሃው መናኝ አንተ ድረስልኝ እያለች ፎቷቸውንም እያሻሸች እምነቱንም እየተቀባች ጸበሉንም እየጠጣች እግዚአብሔር ይመስገን ተፈውሳ ድና አሁን ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ለአባ ዮሐንስ ተስፋ ማርያም ረጅም እድሜ ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ነጻነት እህተ ሚካኤል፣ ተወልጄ ያደግኩት ሰሜን ሸዋ ሞላሌ፣ አሁን የምኖረው በስደት ዓለም ሳዑዲ አረቢያ። እኔ በእግዚአብሔር ቸርነት በድንግል ማርያም ምልጃ በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። ኮረና ይዞ የነበረ በጣም አሞ የነበረ ኮረና በጣም ከባድ ነበር የዛን ጊዜ። እግዚአብሔር የተመሰገነ ይሁንና የአባታችንን የአባ ዮሐንስ ተስፋ ማርያም የምህላ ጸሎት ከፍቼ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ አባዬ በእንባ በጸሎቱ አስቡኝ፣ የቅዱስ ገብርኤል ጸበል አድርግልኝ እያሉ የምህላ ጸሎትን ከፍቼ በመጠመቅ እግዚአብሔር የተመሰገነ ይሁን ተፈውሻለሁ። ለእኔ የደረሰ ለእናንተ የሚደርስላችሁ። በተጨማሪ ደግሞ ኮረና እንዳመመኝ ተጨማሪ በሽታ አሞኝ ነበረ። እሱም ምንድነው ደም እያደረገ በጣም እየረጋ የጠቆረ በጣም በቃ በጣም ጥቁር የሆነ ደም እያደረገ ይፈሰኝ ነበር። በጣም አሰቃይቶ የነበረ። ከዛ አባዬ የንስሐ ጥምቀት ያጠመቁ ለታ የወንቅ እሸቱ ቅዱስ ገብርኤል ሆይ አምላከ ዮሐንስ ሆይ ይህንንም አባዬ ዛሬ ያጠመቁት ጸበል አድርግልኝ ብዬ ቧንቧውን ከፍቼ 7 ጊዜ የተጠመቁት 7 ጊዜ ቧንቧውን ከፍቼ ተጠመቁ። ከዛ ቀጥ አለልኝ። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዘርፌ፣ የመጽሐፍ ስሜ ወለተ ሥላሴ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን እንዲህ ስል መሰክራለሁ። ያው ሱዳን ነው ያለሁት። ሱዳን ከሻ ተነስቷል። ከሻ ማለት ያው ፖሊሶች ማለት ነው። ይቅርታ የማታውቁት ካላችሁ ነው። እና ሮብ ዕለት አጋጣሚ ወጥተን ነበረ፣ አላሰብነውም ነበር እና ሳናስበው ከሄድንበት ቦታ ስንመለስ አራት ነበርነ ከጓደኞቼ ጋር እና አንዷ ሕፃን ይዛለች፣ የአመት ሕፃን የሆነች፣ ሌሎቹ ጓደኞች አብረውኝ ያሉ አራት እና አጋጣሚ ረክሻ አቁመው ነው ከረክሻ አስወርደው የያዙና ከዛ የያዙና ሕፃን የያዘችው በጣም ታለቅሳለች። ሁላችንም ደንግጠናል። ለጊዜው ከነሱ እጅ መግባት ማለት በጣም ይከብዳል። በእውነት እንጃ ለመግለጽ ይከብደኛል። እና እግዚአብሔር ይመስገን ያዙና ወረድን። አውርደው አቆሙና ለአንድ ሰዓት ለሁለት ሰዓት ያክል ከዛው ከቆምን ለመሽሎክ ሞከርን፣ መሽሎክ አልቻልንም። በቃ ሕፃን ያዘሽው በጣም ታለቅሳለሽ፣ እባክሽ አይዞሽ፣ ካለቀሽ የባሰ ይመቱናል እና አታልቅሽ፣ አይዞሽ ፈጣሪ አለ ብለን ያው ሌሎቻችን እሷን እያጽናናን ከዛ እንደው መድኃኒዓለም ወይ ከነዚህ በላ ሰዎች አድነን፣ የሱዳን 300 200 ሺህ ብር ነው የሚሉት፣ በጣም ለአንድ ሰው ይከብዳል ማለት ነው እህቶቼ። እና የወንቅ እሸቱ ቅዱስ ገብርኤል ድረስልን፣ ከነዚህ በላ ሰዎች እጅ አድነን ብለን ተማጸን። እግዚአብሔር ይመስገን አላሳፈረንም። የወንቅ እሸቱ ቅዱስ ገብርኤል ደርሶልን ከነዛ በላ ሰዎች አትርፎን ወጣን። የሆነ እነሱ ወገን የሆነ ሰው ነው አሾልኮ የሰደደን። እግዚአብሔር ይመስገን ከዛ አውጥቶኛል። ፈጣሪን የተመሰገነውን እግዚአብሔርን እልል ብላችሁ አመስግኑልኝ። የወንቅ እሸቱ ቅዱስ ገብርኤል ይጠብቀን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አዲስ፣ የክርስትና ስሜ ወለተ ስላሴ፣ ትውልድ ሀገሬ ምስራቅ ጎጃም፣ አሁን የምኖረው በስደት ዓለም ሳውዲ አረቢያ። ለእኔ የተደረገልኝ በብዙ በጥቂቱ ነው መሰክር። ማህበር ላይ ገብቼ ጽፌ አላቅም። ከገባሁ ከሁለት ሶስተኛ ዓመቴን ያዝኩኝ ማለት ነው። ይኸው ስደት እንደመጣሁ ነው ወዲሁ ወደ ትጋት ማህበር የተደበለኩኝ ማለት ነው። እኔ ግን 2 ዓመት ሙሉ ስኖር በጣም በጭንቅ በመከራ ነበር ያለሁኝ። ሁሌ ማህበሩ ላይ የምከታተል የትናንትናውን ዛሬ እያደረግኩ ነበር። በጣም ኃይለኛ ነበሩ ሰዎች እና ሁሌ የምሰማ ምስክርነት ነው። ሁሌ በአብዛኛው ከትምህርት ምስክርነት ስሰማ ማልቀስ ሳልፈልግ በጣም ያስለቅሰኝ ነበር። በጣም እኔ መቼ ነው የምመሰክረው? መቼ ነው ይህን የሚደርስልኝ? በጣም ከዚያ ቤት ልወጣ ሁለተኛ ዓመቴን ጨርሼም አትሄጂም ብለውኝ ነበር እና ቅዳሜ ቀን ነው ምስክርነት ሰምቼ የወንቅ እሸቱ ቅዱስ ገብርኤል ይህን ታየው ባና ጸሎት ለእኔ መቼ ነው የሚደርስልኝ ብዬ ጸሎት ላይም አልተቀመጥኩም፣ ምንም አላልኩኝ። ዝም ብዬ ሰው አለሁበት ላይ ዝም ብዬ አለቀስኩኝ። ከዛ ቅዳሜ ያለቀስኩኝ ሰኞውን ነይ ቤት ተቀይሮልሻል፣ ለሌላ ሰው ቤት ትሄጃለሽ ተብዬ ቤት ተቀይሮልኝ አሁን እንደ ልቤ ሁሉ ነገር ምን እንደምል ቃላት ያጥረኛል። ሁሉ ነገር ተስተካክሎልኝ እገኛለሁኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስ። በእውነት ምን እንደምል ብቻ በጣም ይከብደኛል። ሁሉ ነገር አልከታተልም። ብቻ የእሑድ የእሑዱ ነገር በጣም ያንንም መስማት አልችልም። አልፎ ትምህርቱ ሁሉ ብዙ ነገር አልፎ እግዚአብሔር ይመስገን አሁን ሁሉም ተስተካክሎልኛል። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የሁላችሁም ይድረስ። ይህን ታየ አባቴን ሺህ ዓመት ያኖርልኝ። እኔ ኃጢአተኛዋን እድሜ ለእሳቸው ጨምሮ ይስጥልኝ። እኔ መኖሬ ምንም ፋይዳ የለውም፣ እሳቸው የብዙ ሕይወትን ያድናሉና እና ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም የሚድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሙሉ አፈወርቅ፣ ክርስትና ስሜ ወለተ ኢየሱስ፣ የምኖረው ሳዑዲ አረቢያ ሪያድ፣ አገሬ ራያ ቆቦ። ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በአባ ዮሐንስ እንባ ጸሎት እኔ እህቴ በባህር እየመጣ ነበር እና በባህር ስመጣ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባ ተስፋ ማርያም እህቴን በሰላም አስገባልኝ እያልኩኝ ጸሎት አደርግ ነበረ እና ልዑል እግዚአብሔር የተመሰገነ ይሁን፣ በሰላም ገብታልኛለች። እህቴ ከስራ ሆና አሁን ትገኛለች። ደግሞ በአረብ ቤት እየሰራሁኝ ሴትየዋ ያው ማታ ላይ ነበረ። ሴትየዋ እኔ ልተኛ ነው ልጁ አንቺ ያዢ ብላኝ ተኘች። ፎቅ ነው። ከዛ ወደ ታች ይዤ ወረድኩ ልጁን ያዡ ብላኝ ማለት ነው። እዛ ወደ ታች ይዤ ወርጄ ከዛ መጥባህ ያው ጽዳት አልጨረስኩም ነበር። ዝባለ ምን የምንወጣ ነበረ። እሱ ዝባለውንም እያወጣሁ ያው እዛው መጥባህ ነበርኩ። ከዛ ልጆቹ ያው ህፃን ህፃን ናቸው፣ ወንድሞቹ አሉ፣ ግን ቢሆኑም ህፃን ናቸው አያውቁም። ከዛ ልጁ ትንሽ ተለቅ ያለው ልጅ የምሩን ጭር ብሎ አልቅሶ እናቴ ልጁ ሞተልሽ ይላታል። ከዛ እንደዛ ልጁ ሞተ የሚለውን ቃል ስሰማ ድንግጥ ብዬ ዝም ብዬ ግትር አልኩኝ በቃ። ከዛ እሷ ከፎቅ አንስታ እየተንደረደረ መጥታ ልጁን ብድግ ስታደርገው ተከታትዬ ገባሁ። ያው ደንግጬ እንደው እሱ የወንቅ እሸቱ ቅዱስ ገብርኤል አትንኪው ሲለኝ ደንግጬ በቃ ዝም ብዬ ተገተርኩኝ። በቃ አይታወቀኝም። እሷ ብድግ ስታደርገው ዝም ብዬ ሄድኩና ወደ ኋላዋ ሄጄ ዝም ብዬ ቁም አልኩኝ። እዛ ስታነሳው ልጁን የለም፣ አይኑ ወደ ላይ አፍጧል፣ አፉን ከፍቷል። ከዛ በጣም ደነገጠ። ያው እኔም ደንግጫለሁኝ።
እዛ አባትየው መጣ። ያው የሞተው እንትን በልቶ ነው። ይሄ የሚነፋው ብኑና የሚሉት ንፌት የልደት ምናምን ንፌት እናደርግ የለ ንፌት ነው። እሱን ቁራጩ ገብቶበት ነው አጉሮሮ አፉ አስገብቶ ቆይቶ የእሱ ቁራጭ አጉሮሮ ገብቶ አፍኖት ነው። ከዛ አባያም አልለበስኩም ምንም ምንም ስልክም አልያዝኩም። በድንጋጤ ባቸው በለበስኳት ሻርፕ ዝም ብዬ ያው ከመኪናው ገባሁ፣ እነሱ ጋር ሄድኩኝ። እዛ መኪናው ውስጥ ሁኜ የበረሃው መናኛ አንተ ድረስልኝ፣ እዚህ ክፉ ነገር አንተ ሰውረኝ፣ ቅዱስ ገብርኤል አንተ ድረስልኝ፣ ድንግል ማርያም አደራሽን እያልኩ ነበር እና ሲሄድ የነበረው። እዛ ሄድነ። ስንሄድ ልጁ ሙቷን እዛው ቤት ነው የሞተው አሉ ዶክተሮቹ። ከዛ ተመልሰን መጣን። በቃ በጣም ደነገጥኩኝ። አሁን ምን ሊያደርጉኝ ነው፣ ምን ሊያደርጉኝ ነው እያልኩኝ ከዛ ልዑል እግዚአብሔር የተመሰገነ ይሁን። በቃ ያችው ቀኑ ደርሳ ነው በዚች ጥፋት ብሎት ነው እና ምንም ማድረግ አይቻልም፣ በዚችው ይሙት ብሎ ከወደ ላይ ተጽፎ ነው ብለው ዝም አሉኝ። እንደዛም ሆኜ ያው በፍራቻ መቼም አሁን ተቀየሩ፣ ከነገ ዛሬ ምን ሆኑ እንደዚህ ከለቅሶ ሰው ሊደርስ ምናምን ሲመጣ አሁን እነዚህ ሰዎች ምን አሏቸው፣ አሁን ምን መከሯቸው? እንዳልሄድም እንዴት ነው ለቅሶ ቤት በቃ መውጣት የምችለው አልችልም። ምክንያቱም ለወጣ ነው ብልም ይሄ ነገር የማያደርገው ነገር አለ ይባላል። እዛ ጠፍቼም እንዳልወጣ እንዴት ብዬ ካሜራ አለ ግቢ ሁላ ካሜራ ነው እና ሁሉ እንደውም እሸት ቅዱስ ገብርኤል ሰጥቼ ዝም ብዬ 2 ወር ሰራሁኝ። 2 ወር ሰርቼ ያው ኢጃዛ ልሄድ ነው ብዬ ወጣሁኝ በሰላም። እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ እንዲደርስላችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትበልጭ ታደሰ፣ ክርስትና ስሜ ፍቅርተ ስላሴ፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን ያለሁት በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ሰላም የለኝም ነበር፣ ሁልጊዜ እጨናነቅ ነበርና ትጋት ማህበር ከገባሁ ጀምሮ ሰላሜን አግኝቼ እገኛለሁኝ። እንዲሁም የምሰራባት ሴትዮ ብር እያጠራቀመ ነበር የምትሰጠኝ፣ ለዛውም በግድ ነበር የምትሰጠኝ። ትጋት ማህበር ከገባሁ ጀምሮ ብሬንም እየሰጠችኝ እገኛለሁ። እንዲሁም የቀነሰችብኝንም ብር ጨምራልኝ በሰላም እየሰራሁ እገኛለሁኝ። እንዲሁም ቤተሰቦቼ በጦርነቱ ምክንያት ስልክ የማይሰራም ነበረ እና ጠፍተውብኝ በጣም ተጨንቄ ስለነበረ የወንቅ እሸቱ ቅዱስ ገብርኤል ለእኔም እርዳኝ፣ አባ ዮሐንስ ተስፋ ማርያም ባና ጸሎት ለእኔ የሚደርሰኝ እያልኩ ስማጸን ነበር። ጸሎቴም ተሰምቶ ቤተሰቦችንም በሰላም አግኝቼ እገኛለሁኝ። እንዲሁም ሁለቱንም ጡቴን ታምሜ በጣም ታምሜ ነበረና የአባታችን ፎቶ ያለበት ቲሸርት ነበረኝ። እሱን ለ2 ቀን ብቻ በመልበስ ድኜ ተፈውሼ እገኛለሁ ማለት ነው። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ረጅም እድሜና ጤና በረከቱን ይስጥልን። እግዚአብሔር አምላክ ገዳማችንን አባታችንን ይጠብቅልን።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወይንሸት ወርቁ፣ የክርስትና ስሜ ወለተ ኪዳን፣ የትውልድ ሀገሬ ሰሜን ወሎ መርሳ። አሁን የምኖረው በስደት ዓለም ሊባኖስ ወይንም ቤይሩት። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል አማላጅነት ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንድስል መሰክራለሁ። በመጀመሪያ ቤተሰቦቼ በባዕድ አምልኮ ያምኑ ነበር፣ ያመልኩ ነበረ። ሲያማቸው ወደ ጠንቋይ ቤት ነበር የሚሮጡት። ከዛም ዶሮው የተለያዩ ነገሮች ነበር የሚነግራቸው። እነሱም የተባሉት ነበር የሚያደርጉት። በዶሮ ሲያማቸው በቃ ወደ ጸበል አይሄዱም። የተባሉትን ነጭም ከሆነ ነጭ፣ ጥቁር ከተባለ ጥቁር ዶሮ ነበረ ቤታቸው የሚያስቀምጡት ማለት ነው። እና እኔ እዚህ ኩኜ አባታችን አባ ዮሐንስን በመከታተል የምስክርነት አገልግሎት፣ የፈውስ አገልግሎት እንዲሁም የአባታችን የአባ ዮሐንስን ተስፋ ማርያም ስብከት አገልግሎት ሁሌም ሳልሰለች ሳልደክም ሁሌም በመከታተል የተፈወሱ ሰዎችን በመከታተል አምላከ ዮሐንስ አምላከ ቅዱስ ገብርኤል ለእነሱ የደረስክ አምላክ የኔንም ቤተሰቦች ከዛ ባዕድ አምልኮ አውጣልኝና ለምስክርነት አውቃኝ እያልኩኝ እጮህ ነበረ። እግዚአብሔር የተመሰገነ ይሁን። ስጠይቃቸው ደውዬ ስጠይቃቸው ወጥተናል፣ ከዛ ህይወት እኮ ወጥተናል፣ ቆየን እኮ አንድም ዶሮ የለ ቤታችን ይሉኛል። እኔ ግን አላምናቸውም ነበር እና ወንድሜን ደውዬ ስጠይቀው ኧረ ወይን ከዛ በፊት ከአንድ አመት በፊት እኮ ተው በጣም ቆዩ አለኝ። እና በቃ ሳስበው ልክ አባታችንን መከታተል ከጀመርኩ ወዲህ ነው የተውት ማለት ነው። ከዛ በፊት እኔ አባታችንን ስልክ አልነበረኝም፣ መከታተል አልችልም ነበር ማለት ነው። ግን አውቃቸዋለሁ። ከዛም ወጥተውልኛል። እግዚአብሔር እየተመሰገነ ይሁን። የናዝሬቱ ኢየሱስ ክርስቶስና የድንግል ልጅ እያመለኩ ይገኛሉ። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ። እና ደግሞ አሁን በሀገራችን በተፈጠረው ጉዳይ በጦርነቱ ምክንያት ሀገራችን ተወራ ነበረ። አብሶ መርሳ ላይ ስንት መከራና ስቃይ ያለፈውን ሁላችሁም ታውቃላችሁ። ግን ቤተሰቦቼ ቤታቸውን ሳይለቁ ድንበራቸውን ሳይለቁ አንለቅም በማለት ቤታቸው ተቀምጠው እንደውም ከነሱም አልፎ ስደተኞችን ይዘው ምንም ሳይሆኑብኝ ከቤተሰቦቼ አንድም ሳይጎልብኝ ሳይቀነሱብኝ ቁጥራቸው ሳይቀነስብኝ የወንቅ እሸቱ ቅዱስ ገብርኤልን አምኜ በመጥራት አምላከ ዮሐንስ አምላከ ቅዱስ ገብርኤል ሙታን የምታስነሳ አምላክ ቤተሰቦችን ከዚህ መከራና ስቃይ አውጣልኝ በማለት እናም ለአባታችን ለአባ ዮሐንስ ተስፋ ማርያም ደውዬ ባክዎት አባዬ በጸሎታችሁ አስቡኝ፣ ጭንቀት ውስጥ ነኝ፣ በጦርነቱ ምክንያት ቤተሰቦች እንዳያልቁብኝ ብዬ ስነግራቸው ልጄ አይዞሽ፣ አታልቅሽ፣ አትጨነቂ፣ በጸሎት በርቺ፣ እግዚአብሔር ያስብሽ አሉኝ። እኔም አሜን ብዬ እግዚአብሔር ይመስገን 4 ወር 5 ወር ከዛው ከኛ ጋር ሲኖሩ ምንም ሳይሆኑብኝ ምንም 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 በቃ ምንም ሳይሆኑብኝ ቤተሰቦቼ እግዚአብሔር የተመሰገነ ይሁን። ቤተሰቦችን አግኝቻለሁኝ። ልዑል እግዚአብሔርን እልል ብላችሁ አመስግኑልኝ። እኔ በመቀጠል እዚህ ከአመት በላይ እንደውም ከዛ በላይ በቃ አፍንጫዬን ያፍነኝ ነበረ። ማውራት አልችልም። ራሱ በቃ ትንሽ ካወራሁኝ አፌን ያፍነኛል። የምናገረው ራሱ ሊያስታውቅ አይችልም ማለት ነው። የምተነፍሰው ባፌ ነው። በአፍንጫዬ መተንፈስ አልችልም። ሁሌም በቃ ግሪፕ ያመኝ ነበር ማለት ነው። እግዚአብሔር ይመስገን ከወንቅሸት የመጣልኝን ዕጣን የአባታችንን ቲሸርት የታተመውን በመልበስ እንዲሁም ከወንቅሸት የመጣልኝን መቁጠሪያ በመልበስ ከበሽታዬ ድኜ ተፈውሼ እገኛለሁ። ልዑል እግዚአብሔርን እልል ብላችሁ አመስግኑልኝ። በመቀጠል ደግሞ ቤተሰቡ እዚህ ያለሁባቸው ሰዎች አጠቃላይ ኮሮና አለባችሁ ተባልን። በጣም ተሸበሩ፣ በጣም ደነገጡ። አይዟችሁ፣ እኔም አይዟችሁ ምንም አንሆንም፣ እስከ ዛሬ የጠበቀን አምላክ አሁንም አለን አልኳቸው እና ዕጣን ከወንቅሸት የመጣልኝን ዕጣን አጨስኩት። ግቢውንም ውጩንም ቤቱን በሙሉ ሰዎቹን በሙሉ አጠንኳቸው ማለት ነው። ያን ኮሮና በሽታ አይደለም ኮሮና በሽታ ጉንፋን ራሱ የዛን ያክል ኃይል የለውም ማለት ነው። ምንም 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 ሳንሆን እግዚአብሔር የተመሰገነ ይሁን። መድኃኒትም ሳንወስድ ድነን ተፈውሰን እንገኛለን። ልዑል እግዚአብሔርን እልል ብላችሁ አመስግኑልኝ። አምላከ ዮሐንስ አምላከ ቅዱስ ገብርኤል ለእኛ የደረሰ ለሁላችሁም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዙፋን፣ የክርስትና ስሜ ጽጌ ማርያም፣ ተወልጄ ያደግኩበት በሌንሳ፣ አሁን የምኖረው በሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱስ ገብርኤል ተራዳይነት በግናው ጨርቆስ ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ አባታችንን የግና ጨርቆስ ላይ ፎቅ ለሚሰሩት የበረከት በመላክ ከዛ ወዲያው በረከቱን እንደላኩት ጉሮሮዬ ላይ ነው እንቅ አድርጎ እንደ ድንጋይ ነበረ ቁጭ ያለኝ ያለው ማለት ነው። መተንፈስም በጣም ይጨንቀኛል። ትንፋሼ ጥርጥር ነበር የሚልብኝ ማለት ነው። እግዚአብሔር ይመስገን። እንዲሁም የገብርኤልን እንትን እያሉ የገብርኤልን እምነት እየተቀባሁ ከዛ ጀምሮ ወደ ላይ እየወጣልኝ የበረከት በመሳተፍ ወደ ላይ እየወጣልኝ ደምም ብዙ ነገር ከሆዴ እየወጣ ይኸው ለ5 ወር ያህል ይገኛል። አሁንም እየተጎተተ ወደ ላይ አምጪ ነበር የሚለኝ። እግዚአብሔር ይመስገን ያ ግን ቀርቶልኝ አሁንም እየተጎተተ እየወጣልኝ ይገኛል ማለት ነው። ሌላው እኔ በጣም ድክም ብሎኝ ሐኪም ቤት ሄጄ ስመረመር ትቢ ያለብሽ አሉኝ ማለት ነው። ከዛም ለአንድ ወር ያህል መርፌውንም ከኒኒውንም እየተጠቀምኩ ቆየሁ ማለት ነው። ነገር ግን ወደዛው ነው የሚያስለኝ፣ ወደዛው ነው እንትን ያለኝ ማለት ነው። ከዛም የቅዱስ ሚካኤል ዕለት በጣም ሰውነቴን እብጥብጥ አድርጎ መተንፈስ አቃተኝ ማለት ነው። ከዛ ቅዱስ ሚካኤል እውነት ካለህ ዛሬ ህይወቴን ታተረፍክልኝ፣ ከእንግዲህ ወዲያ ይሄን ግን በዓይኔ አላይም ብዬ የቅዱስ ሚካኤል ዕለት ከተውኩት ይኸው 2 ወር ቅዱስ ሚካኤል አለፈው ማለት ነው። እግዚአብሔር ይመስገን ይኸው ለ5 ወር ያህል እየተጎተተ እየወጣልኝ ይገኛል ማለት ነው። እንዲሁም አባታችን ጠዋት በመሐላ ጸሎታቸው አብሬ እያደረጉ እያለሁ ስለ እመቤታችን ነፍሴ እግዚአብሔርን ታላቅ ታደርገዋለች ሲል ከሆዴ ብዙ ነገር አፈር የሚመስል ወጥቶልኛል ማለት ነው። ፎቶ ላይ የምታዩት ወጥቶልኛል ማለት ነው። ከዛ ከታይ ጀምሮ ልቤ ላይ ወጋኝ ማለት ነው። ከዛም የአባታችንን ፎቶ ልቤ ላይ ሳደርገው ማለት ነው ከታይ አንስቶ እዚህ ልቤ ላይ ሲደርስ ውጋት ነው ቅስፍ ያደረገኝ። ከዛ የአባታችንን ፎቶ ልቤ ላይ ሳደርገው ፍንቅል ብሎ ወጥቶልኛል። አፈር የሚመስል ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። እመቤቴን አመስግኑልኝ። የወንቅእሸቱ ቅዱስ ገብርኤልን አመስግኑልኝ። አሁንም የግናውን ጨርቆስ አመስግኑልኝ።
በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አለም፣ ትውልድ ሀገሬ አሰላ፣ አሁን የምኖረው በስደት ዓለም ዱባይ። ለእኔ የተደረገልኝ እንዲህ ስል እመሰክራለሁ። በወንቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በድንግል ማርያም ባትሰግድ ማርያም አማላጅነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን እንዲህ እያልኩ መሰክራለሁ። ከዚህ በፊት እኔ 2010 ላይ አባታችንን በዩቱቡ ነው የማውቃቸው። ዩቱቡ ላይ እያየዋቸው እያለ በጣም ብዙ ቤታችን ውስጥ የሚመለክ አምልኮ አለ። ያንን እያየውኝ እግሬን እያፋተገኝ፣ ጡቴን እየወረረኝ፣ ወገቤን ከራስ ጸጉሬ እስከ እግር ጥፍሬ እየወረረኝ እያፋተገኝ ብን ብሎ ከላይ ላይ ወጥቶልኛል። እና ወገቤን ያመኝ ነበር፣ ኩላሊቴን ያመኝ ነበረ። ያ ሁላ እያየው በዩቱቡ ላይ እየተከታተልኩኝ ስብከታቸውን መዝሙራቸውን እያየውኝ ያ ሁላ ብን ብሎ ከላይ ላይ ጠፍቶልኛል። አሁን የተደረገልኝ ባለቤቴ እጁን አንዴ እግሩን ያሳብጠዋል፣ አንዴ እጁን፣ አንዴ ወገቤን ይላል። እና አሁን ባለፈው አባታችንን ንስሐ ስገባ አግኝቻቸው ሳናግራቸው ባለቤቴን በጸሎት አስቡልኝ ብዬ ስላቸው በማግስቱ ወዲያውኑ ደወለልኝ። ሲደውልልኝ እንዴት ነህ ስለው አሁን ለውጥ አለኝ፣ ምን እንደሆነ እኔ እንጃ ለውጥ አለኝ ብሏለኝ። እና ባለቤቴም ተሽሎታል። እግዚአብሔር የተመሰገነ ይሁን፣ ክብር ምስጋና ይሁን። ብዙ ነገር ነው የተደረገልኝ። እርኩስ መንፈስ አንተን እያለኝ ነው። ብዙ ጊዜ አስደልቶኛል። አሁን ራሱ ወደ 3 ወደ 4 ጊዜ እያስደለተኝ ነው ገብቼ የቀረውን ደግሞ ቀስ እያልኩኝ እመሰክራለሁኝ። ለእኔ የደረሰው ለእናንተም ለተጨነቃችሁ፣ ለተጠበባችሁ ለእናንተም ይድረስላችሁ። አባታችንን እግዚአብሔር አምላክ ይጠብቅልንና።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቄ ንስሐ ስሜ አስካለ ማርያም፣ ትውልድ ሀገር የምስራቅ ጎጃም፣ የምኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በርዕሰ ባሕታዊ ቆሞስ አባ ዮሐንስ ተስፋ ማርያም በንባብ በጸሎታቸው የተደረገልኝን ከብዙ በጥቂቱ እንድስል እመሰክራለሁ። በሀገራችን ችግር የክተት አዋጅ ሲታወጅ ወንድ ልጅ የሆንክ ዝመት የሚባለውን ስሰማ በጣም ተጨናነቅኩ። እናቴ አሮጊት መለኩሴ ናት። ወንድሞች አሉኝ። ካጠገቧ እኔ በስደት ዓለም ቆይቻለሁ። በእኔ ናፍቆት ብዙ ተቀጥታለች። አሁን ደግሞ እነሱን ስታጣ እንዴት ነው የምሆነው? የወንቅ እሸቱ ቅዱስ ገብርኤል አንተ ታውቃለህ፣ ለአንተ ሰጥቻለሁ። የበረሃው መናኝ አባቴ በንባበ ጸሎትዎት በመንፈስ ቅዱስ አስቡኝ ቤተሰቦቼ ብዬ በመማፀን ስልክ ለመደወል ተሳቅቄ እናቴ ስታለቅስ መስማት አልፈልግም ብዬ እንዴት ነው የምሆነው እያልኩ ስል ስደውል ወንድሞቼ አሉ፣ ሁለት የእህቶቼ ልጆች ሄደዋል። አንደኛውን አባቱ መልሶት አንደኛው ወደ ቦታውን ቀይረውት አጣነው አሉኝ። እግዚአብሔር አለ። የወንቅ እሸቱ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሰርካለም፣ የተወለድኩበት ቦረና መካነ ሰላም፣ የክርስትና ስሜ አጸደ ማርያም፣ አሁን ያለሁበት በስደት ዓለም ጆርዳን። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በአባታችን በበረሃው መናኝ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ብዬ መሰክራለሁኝ። እኔ ንስሐ ገብቼ ነበር ማለት ነው። ንስሐ ከገባሁኝ በፊትም ያመኝ ነበረ። ንስሐ ከገባሁኝ የመሀል ራሴ አናቴን ለሁለት ነበር የሚከፍለኝ፣ እሳት ነበር የሚነድብኝ፣ ግንባሬን ጨምድዶ ያዘኝ። በቃ መነሳትም አቃተኝ፣ ጸሎትም ከለከለኝ፣ እንቅልፍ ነው የሚጥለኝ ሰው ማለት ነው። እና ነፍሴ ተጨነቀች፣ በጣም ነፍሴ ተጨነቀች፣ ልቤ ላይ ያፍነኛል። እና ትጋት ማህበር ገባሁኝ እና ትጋቶች በጸሎታቸው አስቡኝ ብዬ ጻፍኩኝ። አንድ ወንድማችን ማለት ነው በውስጥ መስመር መጣ። እህቴ የርኩስ መንፈስ እየተፈታተነሽ ነው፣ አይዞሽ በርቺ፣ በሃይላንድ ውሃ አድርጊ፣ በብርጭቆም ውሃ አድርጊና የአባታችን ጸሎት ሲያደርጉ እሱን ስትጨርሽ እየጠጣሽ ጸሎት አድርጊ፣ ይለቅሻል፣ አይዞሽ፣ የርኩስ መንፈስ ይበናል፣ አይዞሽ አለኝ። እሱም የፈውስ ቪዲዮና መዝሙራቸውን እና የጸሎት መሀላቸውን ላከልኝ። ሲልከልኝ ራሴን አላቅም ነበረ። ከእግር እስከ ራሴ እየወረረኝ ወረረኝ ሰውነቴ ማለት ነው። አንቀጠቀጠኝ፣ አለቅስ ነበረ እዛው። ልክ እሱም በስመ አብ ወወልድ በመንፈስ ቅዱስ ብሎ በቃ የሆነ የእግዚአብሔርን ቃል ሲጠራ ራሴን ያለቅስ ነበረ ማለት ነው። እዛው ሁኜ ማለት ነው። ተጨነቀች ነፍሴ እና ማታ ላይ ጀመርኩኝ ልክ ልጁ እንዳለኝ ማለት ነው፣ ወንድማችን እንዳለኝ ማለት ነው። ልክ ስጀምር ሰውነቴ ይሄ 10 ጣቴም አይሰራም ነበረ፣ በዲን ሆኑ ይንቀጠቀጡ ነበረ። ልክ ጸሎቱን ተጨረስኩኝ በኋላ ያንን ውሃ መጠጣት ጠጣሁኝ፣ ጣቶችም ለቀቁኝ። ልክ መሀል ጣቴ ላይ ልክ እንደ ቢላዋ ሰንጥቆኝ ደም በደም ሆኖ አገኘሁት እና ተፈወስኩኝ። ለእኔ የደረሰው አምላክ ለወንቅእሸቱን ቅዱስ ገብርኤል ለእናንተ የሚድረስላችሁ እግዚአብሔርን እልል ብላችሁ አመስግኑልኝ። የበረሃው መናኝ እንባ ጸሎት ደርሶልኝ አሁን በሰላም እየሰራው እገኛለሁ ማለት ነው። አባታችን 1000 ዓመት ይኖረልን፣ እድሜ በጸጋ ይጠብቅልን፣ ጠላታቸውን በቆፈሩ ጉድጓድ ይክታትልን፣ አባታችንን 1000 ዓመት ያኖርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አዲስ አለም ጅሩ፣ የክርስትና ስሜ ጸጌ ማርያም፣ ተወልጄ ያደግኩት አርሲ ኦሮሚያ ክልል፣ አሁን ያለሁት ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳኑ ተራዳይነት በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁኝ። ጎረቤት የሆነ ሰው ቦታ ግዢ ይለኛል። ቦታ እኔ የምገዛው ህጋዊ የሆነ ነውና ህጋዊ ያልሆነ አልገዛም ብዬ ስለው ጊዜ እስከ መስከረም ድረስ ያተርፍልሻል ግዢው ህጋዊ ቦታ እስከምታገኚ ብሩ ከሚቀመጥ ይለኛል። እሺ ከቤተሰብ ተማከሩ ብዬ ቤተሰብ ተነጋግሮ እነሱም ተፈራርሞ ብሩን ይከፍላሉ። እስከ መስከረም ያለኝ ቦታው እስከ መስከረምም አልተሸጠም። አመት ሆነው ስጠይቃቸው ቤተሰብን እናንተም ጠይቁት ብዬ ስላቸው እየጠየቅነው ነው፣ ቆይ ነገ ቆይ ዛሬ ይለናል፣ እኛ ልንከስ ሁሉ አስበናል ብለው ይሉኛል። የወንቅ እሸቱ ቅዱስ ገብርኤል አለ አልኳቸው። እነሱንም እሱ ለካ ቦታው ያልተረከበውን ቦታ ነው ቦታ ተረክበናል ብሎ በማህበር የሚሰጣልና እሱን ሳይረከብ ብር የተቀበላቸው ማለት ነው። እና የወንቅ እሸቱ ቅዱስ ገብርኤልን ተማጽኜ የአባታችንን እንባ ጸሎት እርዳኝ ብዬ እግዚአብሔር ይመስገን ቦታው ሳይከስር ከነወለዱ ብሩ ተመልሶልኛል። እግዚአብሔር ይመስገን። እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ ለሁላችሁም ይድረስላችሁ። እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ግርማ ከበደ፣ የምኖረው በስራ ጉዳይ ሶማሌ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃና ጸሎት በወንቅሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኝ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በትንሹ እንዲህ ስል እመሰክራለሁ። እኔ ለብዙ ዓመት በሕክምና በሳምንት በሳምንት በሕክምና እመላለስና እታከም ነበረ። ትጋት ማህበር ከመግባቴ በፊት ትጋት ማህበር በ2013 በነሐሴ ወር ከገባሁ ጀምሬ ሀ ብዬ ከገባሁ ትጋት ማህበር ከገባሁ ጀምሬ አንዲት ቀንም የሕክምና በርን አይቼ አላውቅም። እግዚአብሔር ለእኔ የደረሰ ለእናንተ የሚደርስላችሁ እልል ብላችሁ እግዚአብሔርን የእግዚአብሔርን ድንቅ ስራ የእግዚአብሔርን ቸርነት እልል ብላችሁ አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መርዓተ መድህን፣ የክርስትና ስሜ መርዓተ መድህን፣ የዓለም ስሜ ማርታ። የምኖረው በስዊዘርላንድ፣ ተወልጄ ያደግኩት አዲስ አበባ። እኔ በአምላከ ዮሐንስ በአሴዲቷ ማርያም በወንቅ እሸቱ ቅዱስ ገብርኤል የዛሬ ወር የተደረገልኝን ለጓደኛ የተደረገላትን እንዲህ ስል መሰክራለሁ። ጓደኛዬ ከዚህ በፊት የማህፀን እጢ ያለብሽ ተብላ ነበረ። ከዛ ጸበልና እምነት ሰጥቻት ከተቀባባች በኋላ ደግማ ሂዳ ስትመረመር ከማህፀን እጢ ተፈውሳለች። ፈጣሪን እልል ብላችሁ አመስግኑልኝ። ሌላ ደግሞ የተደረገላት የዛሬ ወር በ18 ያማታል፣ በጣም ብርድ ብርድ ይላታል፣ ያማታል እና ሲያማት የወንቅ እሸቱ ቅዱስ ገብርኤል ብላ ስሙን በመጥራት ተማጽና ተኛች። ከዛ ከኝታ ስትነሳ ኮረና ነው የተያዘችው፣ ግን በሽታውን አቀልልኝ ብላ በመጸለይ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ ብላ በመጸለይ ተኝታ ስትነሳ በሽታው ከሷ ተወግዶላት አሁን ነጻ ትገኛለች። እልል ብላችሁ ፈጣሪን አመስግኑልኝ፣ መስክሪልኝ ስላለች ነው የምመሰክረው። ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባ ዮሐንስ እንባና ጸሎት ለእናንተም በስደት ላላችሁ ለተቸገራችሁ ይድረስላችሁ። ፈጣሪን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሰናይት፣ ክርስትና ስሜ ወለተ ማርያም፣ የተወለድኩት ወሎ፣ የምኖረው ሳውዲ። በእግዚአብሔር ቸርነት በአባታችን በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በጻድቃን በሰማዕታት ምልጃና ጸሎት ላሰሪ እና ላሰሪ ልጅ የተደረገላቸውን ታምር እንዲህ እመሰክራለሁኝ። በዚህ ሳምንት ነው የተደረገላቸው ታምር ማለት ነው። ያሰሪ ልጅ ታማ ነበረ እና ያመማትም በሽታ ሳል ነው የሚያደርጋት ማለት ነው። እና እኔ ጸሎት ቦታዬ በጀረኪና ውሃ እያስቀመጥኩኝ የአባታችን የምህላ ጸሎት እየከፈትኩኝ ሲጨርሱ ጸሎት አድርገው ሲጨርሱ ባርኩልኝ በመንፈስ ቅዱስ የወንቅ እሸቱ ቅዱስ ገብርኤል የልጅ ጸበል አድርጊ እያልኩኝ ሁሌም አይለየኝም ነበር ማለት ነው። እና ያንን ጸበል የሆነልኝን አምጥቼ በሀይላንድ አድርጌ ጠጪ ይሻልሻል ብዬ ሰጠዋት ማለት ነው። ከዛ ወደ አሁኑ ጥጥት ስታደርገው ከደቂቃ በኋላ ያለ እረፍት የሚያስላት ሳሉ ቆመላት ማለት ነው። ከዛ ተኝታም ነበረ። ከዛ በማግስቱ ተኛች፣ መነሳት አትችልም ማለት ነው። አይኗን መግለጥ አትችልም፣ አስተኛት ማለት ነው። ከዛ አሁንም ጸበሉን አመጣሁኝና ግንባሯ ላይ በማፍሰስ ራሷ ላይ በማፍሰስ በአምላከ ዮሐንስም በአምላከ ዮሐንስም እያልኩኝ ጸበሉን ግንባሯ ላይ በማፍሰስ የተሸፈነው ተኝታ የነበረችው ተነስታ ቁጭ አለች። አይኗ ተገለጠ። አሁን ድና ተፈውሳ ትገኛለች ማለት ነው። ሁለተኛ ደግሞ የምመሰክረው ላሰሪ ነው። አሁንም አሰሪ ስራ በሄደበት ታሞ ሆስፒታል ገባ ማለት ነው። ሆስፒታል ገብቶ 3 ቀን ተኛ ማለት ነው። እና እኔ እዚህ በአባታችን በአባ ዮሐንስ ተስፋ ማርያም የምህላ ጸሎታቸውን ከፍቻ አብሬ ከእሳቸው ጋር በመጸለይ አሰሪ ሰውዬ ታሟልና በመንፈስ ቅዱስ ወደ ቤቱ ይመልሱት፣ ያድኑት፣ በመንፈስ በጸሎቶት ያስቡት እያልኩኝ አብሬ በመንፈስ ቅዱስ እንዲያስቡት በጸሎት እንዲያስቡት በመናገር ይኸው በታመመ በሆስፒታል በተኛ በሶስተኛ በአራተኛ ቀኑ ድኖ ተፈውሶ ወደ ቤቱ ተመልሶ ይገኛል ማለት ነው። አሁን ቤቱ ገብቷል። በሽታውም ለቆት ድኗል ማለት ነው።
በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። ለአሰሪ ልጅ የደረሰ እንባ የአባታችን እንባ ጸሎት፣ የድንግል ማርያም አማላጅነት፣ የእግዚአብሔር ቸርነት ለሁላችንም ይድረስልን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መሰረት፣ የክርስትና ስሜ የተማርያም፣ የተወለድኩበት ሚዳመራ ቤቴ፣ አሁን የምኖረው በዱባይ። እኔ እንዲህ ብዬ መሰክራለሁ። በወርቅሸት ገብርኤል ተራዳኢነት፣ በእመቤቴ አማላጅነት፣ በአባታችን እንባና ጸሎት የተደረገልኝን እንዲህ ብዬ መሰክራለሁ። የምመሰክረውም ለልጄ ነው። ልጄ ትምህርቷን ጨርሳ ስራ አላገኘችም ነበረ። የቤት ውስጥ ነበር የተቀመጠችው። ዘንድሮ በግርግሩ ስራ የለም አሉኝ። መስዬ ሄጄ እጠይቃለሁ ብላ ስትለኝ በቃ እግዚአብሔር ያለው ዕለት ትገቢያለሽ፣ አርፈሽ በቤትሽ ተሰብስበሽ ተቀመጪ፣ የትም የትም እንዳትሄጂ። በቃ ወጥታ እስከምትገባ እንኳን የተለጠፈውን አይታ እስከምመጣ በጣም ነው የማስበው። ለምን ጊዜያችን ጥሩ ላይ አልነበረም እና ከዛ እኔ ሁልጊዜ እጸልያለሁ፣ አደራህን የወርቅሸት ገብርኤል እኔ ላንተ ሰጥቼሃለሁ፣ አባታችን ልጄን አንቱ ጠብቁልኝ፣ እንደው ስትወጣም ስገባም አንቱ ጠብቁልኝ ብዬ ሁልጊዜ ነው የምጸልየው። እኔም ለሁሉም እንደ በእንባና በጸሎታቸው እንደደረስኩ ለእኔም ድረሱልኝ፣ እኔንም ለምስክር አብቁኝ ብዬ ሁልጊዜ ጸልይ ነበረ። የልጄን ነገር አደራ ነበር ሁልጊዜ የምለው እና በድንገት የዛሬ ስንት ቀን ደውለው ልጅሽ ባል መጥቶላታል ታግባ ብለው ሲሉኝ፣ ከዛ ምን አይነት ሰው ነው ብዬ ስል ጥሩ ሰው ነው ብለው ከዛ በቤተሰብ ነው የመጣው፣ ጥሩ ሰው ነው ታግባ ብለው ከዛ ሲሉኝ፣ እሺ በቃ ታላችሁ እናንተ ታላችሁ እሺ ችግር የለውም እናንተ ናችሁ የምታውቁት እኔ ያለሁ በሩቅ ነው ብዬ ከዛ አሻልኩ። ከዛ ሳምንት ዕለት እንጀራ ቆረሰዋም ያው ጾም ስለደረሰ እንጀራ ቆረሰዋም ሽማግሌም ገብቶ ነበረ። ሁሉም ተረፍርፍ ብሎ እንግዲያ በደስታ ተሸኙ። እስከ 3 ቀን ድረስ ሰርግ ነው እንጂ ይሄ ዛሬ የሽማግሌ ቀን አይደለም እያሉ በቃ በጣም ተደስተው የመጡትም እንግዶች በሰላም ተሸኙልን። ዛሬ ከዛ በሳምንቱ ደግሞ ቀለበት ዛሬ ለእሑድ ነበር የተባለው። እግዚአብሔር ደግሞ በገብርኤል ቀን ዛሬ ይሁን ብለው በገብርኤል ቀን ዛሬ ደግሞ ቀለበቷ ነው እና ለእኔ የደረሰ ለሁላችሁም ይድረስ። እኔ በጣም ደስ ብሎኛል። ልጄን ተሰበሰበልኝ፣ ወርቅሸት ገብርኤል ተመልካም ሰው አገናኘልኝ እና በጣም ደስ ብሎኛል። ለእኔ የደረሰው ለሁላችሁም ይድረስ። አባታችንን ሺህ ዓመት ይኖሩልን። የእኛን እድሜ ኃጢአተኞቹን እድሜ ቀንሶ ለሳቸው ይስጥልኝ። ለእኔ የደረሰው ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ከበቡሽ፣ የክርስትና ስሜ ወለተ ጻድቅ፣ ተወልጄ ያደግኩት ፊቼ፣ አሁን የምገኘው በስደት ዓለም ዱባይ። ለአጎቴ የተደረገልኝ እንዲህ ስል እመሰክራለሁ። በእመቤቴ ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በበረሃ መናኝ በአባዬ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንዲህ ስል እመሰክራለሁ። አጎቴ ከሳምንታት በፊት ስቃይ ውስጥ ነበረ። በዚህ በረብሻ የተነሳ አንቴ ቤት ውስጥ መሳሪያ አለ፣ ጥይት አለ፣ ከሌላ የመጣ ተደብቋል እያሉ ከጎረቤት ሁሌ ደብዳቤ እየጻፉበት ይወስዱ ነበረ። ከሁሉም ቤት ነው የሚፈተሸው። እሱ ግን በጣም ባሴ። ከዛ ይሄ ሰውዬው መገደል አለበት ብሎ ወደ ጫካ ይዞ ሄዱ። ከልጆቹ ነጥቆ ነው ይዞት የሄዱት። ልክ እሱ ይዞ ሲሄዱ ማንም መከተል አይችልም። እናቴ ቶሎ ደወለችልኝ እና ልጄ እባክሽ ግርማን ወሰዱብኝ፣ ሊገሉብኝ ነው ወንድሜን አለችኝ። አይዞሽ እናቴ የወንቅሸቱ ቅዱስ ገብርኤል አሳልፎ አይሰጥም። የበረሃ መናኝ የአባዬ አባ ዮሐንስ እንባና ጸሎት ወንድምሽን ከሞት አድንልሻለሁ አልኳት። እኔ እዚህ ሆኜ የወንቅሸቱ ቅዱስ ገብርኤል አባቴ የበረሃ መናኝ የአባ ዮሐንስ እንባና ጸሎት አጎቴን ከሞት አድንልኝ ብዬ ነበር ይዞኝ ያለቀስኩት። እኔም ስሙን ጠርቼ የወንቅሸቱ ቅዱስ ገብርኤል እኔም አላፈርኩምና አጎቴ ከሞት ነው ያዳንልኝ የወንቅሸቱ ቅዱስ ገብርኤል። ሬሳ እንኳን አናገኘውም ነበረ። ሬሳ እንኳን የማናገኝበት በረሃ ጫካ ነበረ ይዘው ሄዱት።
መሳሪያ ራሱ ልተኮስበት ስል አልተኮስበትም እያለ አንዱ ይገደል ይላል፣ አንዱ ደግሞ አይ አይገደልም የሚባባሉት። ከዛ መሀል ከሞት አድኖልኝ የወንቅእሸቱ ቅዱስ ገብርኤል አጎቴን ወደ ቤት መልሶልኛል። እውነት እልል ብላችሁ እግዚአብሔርን አመስግኑልኝ። እሱም ከዛ በኋላ ከመጣ በኋላ ደውሎልኝ እህቴ አንቺ ሁሌ የወንቅእሸቱ ቅዱስ ገብርኤል አሳልፎ አሳልፎ አይሰጣችሁም ነበር የምትለን፣ አየው ታምሩን አየው፣ ከሞት አድኖልኛል የወንቅእሸቱ ቅዱስ ገብርኤል። መሳሪያ እንኳን ልተኮስብህ ስል አልተኮስ እያላችሁ ለ3 ቀናት እዛ ብሰቃይም የወንቅእሸቱ ቅዱስ ገብርኤል ስቃይን አቀሎልኝ ከሞት አድኖልኝ ይሄ ቤቱ ገብቶ ቤት ይገኛል። እውነት ለእኔ ደረሰ የወንቅእሸቱ ቅዱስ ገብርኤል ለእናንተም ይድረስላችሁ። አጎቴን ከሞት ከጉድጓድ ያወጣልኝና እናንተም እንደዚሁ ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አዝመራ ወለተ ሚካኤል እባላለሁ። የትውልድ ሀገሬ ምዕራብ ጎጃም ዞን፣ አሁን ያለሁት በስደት ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በመላኩ በቅዱስ ገብርኤል ተራዳይነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በተደረገ በእንባ ጸሎታቸው የተደረገልኝ ከብዙ በጥቂቱ እንዲህ ስለመሰክራለሁ። እኔ በፊት ስለ ሃይማኖቴ ማተብን በአንገቴ አድርጌያለሁ እንጂ ስለ ሃይማኖቴ ምንም ከባብዬ የማውቀውና የተማሩት ነገር እንኳ የለኝም ነበር ማለት ነው። እንደዚሁ ሃይማኖቴን ያው ኦርቶዶክስ ሃይማኖቴን ብቻ መሆኔን አውቃለሁኝ እንጂ እኔ አባታችን ሆይ የሚለውን ጸሎት እንኳ መጸለይ የማላቅ ደካማ ነበርኩ ማለት ነው። አንድ አመት ያክል በጓደኛ ውዳሴ ማርያም ሰጣኝ። በቦርሳዬ ለአንድ አመት ይዤ ቆይቻለሁ። ግን ምንም አላደርገውም። ምክንያቱም ጸሎቱ ከምን ከየት እንደሚጀምር ምን እንደሚሆንም አላውቅም ነበር። ግን የእግዚአብሔር ቸርነት የሆነ የቅዱስ ገብርኤል የቅዱስ ሚካኤል ልጆች የሚል ማህበር ላይ ገብቼ የተወሰነ ጊዜ ከዛ ጋር የጸሎት ማህበር ነው። የተወሰነ ጊዜ ከነሱ ጋር እየተከታተልኩ እያለ አጋጣሚ በዛ ጋር አንድ ጓደኛ የትጋት ማህበር ላይ ያለች አንድ ጓደኛ አገኘሁኝ ማለት ነው። ከዛ እስኪ ሌላ ማህበር ካለሽ እኔንም አስገብኝ ብዬ አልኳት ማለት ነው። ከዛ ትጋት የሚባል ማህበራዊ ሚዲያ ላይ ምናምን አላውቀውም ግን ነበር በፊት ላይ ማለት ነው። ከዛ ግን ትጋት የሚባል አለ ማህበራዊ ሚዲያ ላይ ታውቂው ከሆነ አለች። በደፈናው ዝም ብዬ እሺ ችግር የለውም ልግባ አስገብኝ አልኳት ማለት ነው። ከዛ ስገባ አባዬን በፌስቡክ ላይ አያቸዋለሁ፣ ግን ትምህርታቸውንም ያው እሳቸውን መሆናቸውን አያለሁኝ። ማንነታቸውን ገባ ብዬ ትምህርታቸውንም ይሄን ራሱ ተከታትዬ አላውቅም የነበር ማለት ነው። ከዛ ስገባ አባዬን በእንትን ላይ በትጋት ማህበር ላይ አወቅኳቸውኝ ማለት ነው። ከዛ ትምህርታቸውን በመከታተል የትጋት ማህበርን ሁሉ በመከታተል እግዚአብሔር ይመስገን ትምህርቱን በትጋት በመግባቴ እኔም የእግዚአብሔርን ቸርነቱን ጸሎት እንዴት እንደሆነ ለማወቅ ችያለሁ። ስለ ሃይማኖቴም በትጋት ማህበር በሚተላለፈው በኪነ ጥበቡም የአባታችንም ትምህርቱም ያው ቀን በቀን በሚላከው የእሳቸውን ትምህርትን በመከታተል በማህበሩም በመሳተፍ በዛ ምክንያት ምንም ነገር የምሰራው ሁሉ እንግዲህ ብዙ ጊዜ ስደት ላይ ቆይቻለሁ። እንግዲህ የሰራሁት ሁሉ ይሄ ነው የምለው ነገር ምንም ነገር የለኝም የነበረ ማለት ነው። ምንም ነገር ማለት ነው። ባንክ ቤት እንኳ ይሄን ታክል ብር አለኝ የምለው የለኝም ነበር። አንዴ ለወንድሞቼ ለምን ይህን ስጭኝ፣ ይህን ሰጥሽኝ እንመልስልሻለን፣ ይህን እንዳደርግልሻለን ሲሉኝ መበተን እንጂ ምንም የዚህን ታክል ባንክ ቤት ላይ እንኳ አለ ብዬ የምለው ብር የለኝም ነበረ። ግን እግዚአብሔር ይመስገን ትጋት በመግባቴ አባታችን አባ ዮሐንስ በማወቅ የእሳቸውን ትምህርት በመከታተል እግዚአብሔር ይመስገን ዛሬ ያ ሁሉ ቀን አለፈና ስለ ሃይማኖቴም ያው ደካማ በሆንም እግዚአብሔር ይመስገን እግዚአብሔርን እንዳመሰግን ሆኜ ሁሌም። ሁለተኛም ደግሞ ገንዘቡም ደግሞ እግዚአብሔር ቅዱስ ገብርኤልም ተጨምሮበት አሟልቶልኝ ለቤት በቅቻለሁኝ። እልል ብላችሁ እግዚአብሔርን አመስግኑልኝ። አባታችንም እድሜና ጤናውን ይስጥልን እና ሁለተኛ ደግሞ ምስክርነት እግዚአብሔር ይመስገን እናቴም ቤተሰቦቼ ሁሌም አስባለሁኝ። ግን ያው የቤተሰቡ ምንም እንኳን ምንትን ባይሉም ግን የዚህን ታክል እንትን የሚሉት ነገር የላቸውም ነበር። ግን እኔ እንደዚህ ሆነው እኮ እንደዚህ ሆኗል እንደዚህ አድርጉ እያልሁኝ ለምን እንድምቶ እያልሁኝ ቤተሰቦቼንም እናቴንም እግዚአብሔር ይመስገን ንስሐ ግቡ ብዬ እናቴንም ንስሐ እንድትገባ አስደርጌ እና እግዚአብሔር የተመሰገነ ይሁን። የቅዱስ ገብርኤል ረዳትነት ሆኖ ነው እና በባለፈ ታማ ነበረ ብለውኝ እኔ እንኳ ትንሽ ጊዜ ቆይቻለሁኝ ሳልሰማ ታማ። እኔ ሁሌም የወንቅ እሸቱ ቅዱስ ገብርኤል ቤተሰቦች ሰላም አድርግልኝ እናቴንም ጠብቅልኝ ያለ ሁሌም ነበረ ማነሳ ምጥለው ማለት ነው ቅዱስ ገብርኤልን። ግን የእሱ አማላጅነት አልለያት ብሎ ታማ ከሞት ተርፋልኛለች። ቅዱስ ገብርኤል ለዓመትህ በሰላም ቤተሰቦችንም እኔንም ቁጥራቸውን ሳታጎል በሰላም ብታደርስልኝ ብዬ ታኅሳስ ገብርኤል ተስዬ ቤተሰቦችንም ሰላም አድርጎ ለዓመቱ አብቅቶልኝ ስለቴንም አስገብቻለሁ። እግዚአብሔር ይመስገን። እልል ብላችሁንም አመስግኑልኝ። አሁንም ደግሞ ያው እንግዲህ ህመሙም ትንሽ ያው እያማታል፣ ግን እግዚአብሔር ይመስገን እስካሁን ድረስ ደህና ናት። ደውያለሁኝ። ግን ወንቅ እሸቱ ሂጂልኝ፣ ውሰዱልኝ፣ ውሰዷት እያልኩ እህቶቼን እያልኳቸው ነው። እንሄዳለን ብለውኛል። ቅዱስ ገብርኤል እንግዲህ ለደጁ ያብቃልኝ፣ እንሄዳለን ብለው ይህ ሁሉ ነግረውኛል። እሺ ብላኛለች። ዛሬ መራሱ አውርቻታለሁኝ። እህቴን እንደምትሄድ ነግራኛለች ማለት ነው። ቅዱስ ገብርኤል ይርዳህ፣ ለደጁ ያብቃልኝ እና ይሄ ሁሉ ተደርጎልኛል። በአባታችን በበረሃው መናኝ ጸሎታቸው፣ ልመናቸው፣ እንባ ጸሎታቸው ደርሶኝ የእመቤታችን የቅድስት ድንግል ማርያም አማላጅነት ለእኔ ለደካሟ ደርሶልኝ እስከዚህም ሰዓት ድረስ ቤተሰቦቼም ሁሉ ሰላም ሆነው እስካሁን ድረስ አሉልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችንን ገዳማችን ሰላም ያደርግልን።
ወንቅሸት ገብርኤል ፈጥኖ ደራሽ ነው። ዳግም እንደገና ታሪኬን ሰራው። በአለት ላይ ቆሜ እረማመዳለሁ። ታሪኬን ለውጦት ለእርሱ ዘምራለሁ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።